الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على من أرسله الله رحمة للعالمين، نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ የፕሮግራሜ ታዳሚዎች፣ በየትኛውም የዓለም ዳርቻ ያላችሁ እንደምን አላችሁልኝ? ሰላማችሁ ይብዛ። ከላይ በርዕሱ እንዳያችሁት ወንድሞቼ፣ ዛሬ ላስታውሳችሁ የፈለግኩት፣ እኔንም ራሴን ነፍሴን እናንተንም ሁላችንም ለማስታወስ የፈለግኩት ነገር ምንድን ነው? ድህነትን ሊያመጡ የሚችሉ ሰበቦች፣ ፈቅርን ወይም ይሄ ድህነት የሚባለውን ነገር፣ መቼም የሰው ልጅ በተፈጥሮው ድህነትን ይፈራል። ማንም ሰው ድሃ እንዲሆን አይፈልግም። ማንም ሰው ሀብታም መሆን ይፈልጋል። ይህን ድህነት ሊያመጡ የሚችሉ ነገሮች፣ ሰው እየጠላው ድህነትን ሊያመጡበት የሚችሉ ነገሮችን ሶስት point ኦች ብቻ ጠቁማችኋለሁ። አናረዝምም። ከዛ በፊት ለዩቲዩብ ቻናሌ አዲስ የሆነ ሰው ካለ subscribe አድርጎ ይቀላቀለን። የደወል ምልክቷን በመጫን አይርሳ። አዳዲስ ነገሮች እንደደረሱት። Plus አልሕሳን ቲዩብም ከታች የመጀመሪያው comment ላይ link አለ። ሁለተኛው ቻናል ነው። Subscribe በማድረግ አሳድጉት። አብረን እንደግ ብያለሁ። መርሐባ ወንድሞቼ እህቶቼ፣ ቅድም ላይ እንዳልነው ማንም ሰው ጥሩን ነገር ይወዳል። ማንም ሰው መልካምን ነገር ይወዳል። ማንም ሰው ሀብታም መሆን ይፈልጋል። ማንም ሰው ከፍ ያለ ሆኖ ራሱን ያኔ ከፍ አድርጎ ማየት ይፈልጋል። ነገር ግን ሰበቡን ሳያውቀው ድህነት ይመጣበታል። አውቆም ሊሆን ይችላል ሳያውቅ። እነዚህን ሶስት point ኦች መጠንቀቅ አለብን። ነብያዊ ንግግር ወይም ደግሞ የነቢዩ ስ ሰለም ንግግር ያለበት፣ የዑለሞች ንግግር ያለበት point ኦች እነግራችኋለሁ። አንደኛ፣ ድህነትን ሊያመጣ የሚችል ነገር عدم الرضا بما قسم الله لك፣ አላህ ስብሓነሁ ወተዓላ በቀሰመልህ ነገር፣ በወሰነልህ ነገር፣ በሰጠህ ነገር አለመውደድ። ለእህቷም ለውዷ እህቴ ለሴትም አላህ በወሰነልሽ ነገር፣ አላህ በሰጠሽ ነገር አለመውደድ። ይሄ ድህነትን ያጎናጽፋል። መብቃቃት አለመኖር፣ عدم الرضا بما قسم الله لنا፣ ለእኛ በቀሰመው ነገር። አላህ ስብሓነሁ ወተዓላ እኛን ሲፈጥረን መቼም እንደምንሞት አጀላችን ሳይቀር በዚች ዱንያ ላይ ስንቀመጥ የምንመገባት እኛ የምንጠቀማት ሪዝቃችን ምን ማድረግ እንዳለብን ምን እንደምንሆን አላህ ወስኖ ጨርሷል። ማንም ነፍስ አላህ የቀሰመላትን ወይም ደግሞ አላህ የወሰነላትን ሪዝቅ ሳትበላ ሳትጨርስ አትሞትም። ነገር ግን እሱ የቀሰመልንን ነገር አለመውደድ አለ። የሁላችንም ክፍተት ነው። እኔ ለምን ድሃ ሆንኩኝ? ለምን እኔ ድሃ ሆናለሁ? አላህ ሱብሓነሁ ወተዓላ እኔን አይወደኝም። ለእንትና ይሄን ያክል ሀብት ሰጥቶ፣ እንትና መኪና እያለው፣ እንትና እንትና እንትና፣ እኔ ምንም የለኝም። ያ አኺ ያ ኡኽቴ፣ እንደዚህ አይባልም። አላህ የሰጠን ነገር ለእኛ ይበቃናል ብሎ አላህ ሱብሓነሁ ወተዓላ የቀሰመልን ነገር አለ። ያን ነገር ወደን እንኑር። አላህ ለእኛ የሚወደውን ነገር አድርጎልናል፣ እናመስግነው። ለኢን ሸከርቱም ለአዚደነኩም። አላህን ማመስገን ብቻ ነው የሚጠበቀው። ምክንያቱም እሱን ስናመሰግን ዝያዳ አለ፣ ጭማሪ አለ። ዛሬ ምናልባት 100,000 ብር አገኘን፣ 10,000 ብር አገኘን፣ ወይም የሆነ ጥቅም አገኘን፣ አልሐምዱሊላህ እንበል፣ ሐላል መሆኑን እናረጋግጥ። አላህን ስናመሰግነው ሌላ ጨምሮ ይመጣል። ስለዚህ በቀሰመልን ነገር መውደድ ምን ይባላል መሰላችሁ? وارض بما قسم الله لك تكن أغنى الناس። አላህ ስብሓነሁ ወተዓላ በወሰነልህ ነገር ውደድ፣ ወይም ደግሞ አላህ በቀሰመልህ ነገር ውደድ፣ تكن أغنى الناس፣ የሰዎች ሀብታም ትሆናለህ፣ የሰዎች የበላይ ትሆናለህ። ሀብት ማለት የኢማን ሀብት ነው። ሀብት ማለት የልብ ጦመእኒና ማግኘት ነው። አላህ በወሰነልን ነገር የምንወድ ከሆነ ነኩን አግነ ናስ፣ ወላሂ ቢላ ሸክ የበላይ መሆን ይቻላል። መልካም መሆን ይቻላል። ደስ ብሎ ኑር። አላህ በቀሰመልህ ነገር ውደድ፣ ውደጅ። ይህን ማናረግ ከሆነ ድህነትን ያመጣል። ወንድሞቼ እህቶቼ፣ እያለን ድህነት ነው የሚታየን፣ እየበላን ራብ ነው የሚሰማን። ዛሬ ሰርተን ምናምን ነገር በሚቀጥለው ምን አባቴ ልሆን ነው፣ ኑሮ ተወደዳሉ፣ የት እገባለሁ፣ ወረደ ወጣ፣ ላ ሐውለ ወላ ቁወተ ኢላ ቢላህ። ሐቢቢ፣ መኖርህም እርግጠኛ ነህ ወይ? አይደለም። አላህ ለዛሬ በቀሰመልህ ነገር ወደህ ዋል እደር፣ ዱዓ አድርግ፣ አላህን አመስግን። ይህን ካላረክ ድህነት ይመጣብሃል። ድህነትን ካልፈራህ ማን ልትፈራ ትችላለህ? የምትፈራው ነገር ደግሞ ቤትህ ይገባብሃል። አላህ በቀሰመልህ ነገር የማትወድ የማትወጂ ከሆነ። ተማም። ሁለተኛው point ድህነትን የሚያወርስ የሚያጎናጽፍ ምንድን ነው? الربا والزنا፣ ሪባ ወለድ መብላትና ዚና መስራት። እነዚህን ነገሮች ሰው አውቆም ሳያቅም ይፈጽማቸዋል። ሪባ ሲሰጥ አንድ ሰው maybe ላያቅ ይችላል። ምንም ዲኑ ርቆት ሊሆን ይችላል።
ካላወቀ ልናስተምረው ይገባል። አዚና፣ ዚና መስራት፣ ሐራም ፋሒሻ ላይ መውደቅ፣ እነዚህ ነገሮች ድህነትን ያጎናጽፋሉ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ማ ظهر في قوم الزنا والربا إلا أحلوا بأنفسهم عقاب الله አሉ ነቢ ስ ሰለም። በሰዎች መካከል ما ظهر في قوم الزنا والربا፣ በሰዎች መካከል ዚናና ሪባ ወለድ መብላት አይስፋፋም፣ إلا أحلوا بأنفسهم عقاب الله፣ የአላህን ሱብሓነሁ ወተዓላ ቅጣት በላያቸው ላይ ምንድን ያረጉ ቢሆን እንጂ፣ ተገቢ ያረጉታል እንጂ። አያችሁት? ሪባ ሲበላ ሰው፣ ዚና ሲሰራ ሰው የመጀመሪያው ዕቃብ ምንድነው? ድህነት ይመጣበታል። ሪባ መብላት ከአላህ ሱብሓነሁ ወተዓላ ጋር መጣላት ነው። ፈእዘኑ ቢሐርብ ሚነላሂ ወረሱሊህ፣ ከአላህና ከመላእክተኛው ጋር ጦርነት መግጠም ነው ሪባ የሚበላ ሰው። ሪባ በጣም አስከፊ፣ በኢስላም ትልቅ አጸያፊ፣ ሚነል ከባኢር ወይም ደግሞ ከታላላቅ ወንጀሎች የሚባለው ሪባ መብላት፣ ዚናን መፈጸም፣ እነዚህ ነገሮች የምንጠላውን ድህነትን ያወርሳሉ። በል ዒቃብ አላህ፣ የአላህን ሱብሓነሁ ወተዓላ ቅጣት ያጎናጽፋሉ። ከአላህ ሱብሓነሁ ወተዓላ ቅጣቶች መካከል አንዱ ድህነት ነው። ድህነትን ያወርስሃል። ሁሌ እንደለመንክ ትኖራለህ። ሁሌ ዝቅ ብለህ ትኖራለህ። ወንድሞቼ እህቶቼ፣ ሪባንና ዚና እንጠንቀቅ። እያንዳንዳቸውን በተፋሲል ከመሻይኮቻችን ከዑለሞቻችን እንስማው። ሪባ ምንድን ነው? ወለድ። አንድ ሰው ለሰው ሰጥቶ ለምሳሌ 1000 ብር ይሰጥና 2000 ብር አድርገህ ልትመልስ ይላል። 1 ኪሎ ስንዴ ሰጥታ 2 ኪሎ አድርገች ልትመልሺ። هذا هو الربا፣ يعني በትልቁ ትርጉም ማለት ነው። ሪባ ማለት ተገቢ ያልሆነ የሰው ገንዘብ መውሰድ ነው። ለጊዜው የተጠቀምን ሊመስለን ይችላል። ለጊዜው ገንዘብ የሰበሰበን ሊመስል ይችላል። ወላሂ ገንዘባችን ውስጥ በሽታ እያመጣን ነው። ለገንዘባችን መጥፋት፣ ለገንዘባችን ውድመት ሰበብ እየፈጠርን ነው። ወንድሞቼ እህቶቼ፣ ሪባና ዚና እንጠንቀቅ አደራ። አላህ ያስቻላችሁ ሰዎች ወንድሞቼ እህቶቼ፣ ወጣቶች አግቡ፣ ወደ ትዳር ሂዱ፣ ዚና እንዳትፈጽሙ። ዚና ላይ መውደቅ ትልቅ ከባድ ነው። ከባድ ወንጀል ነው። አላህን ሱብሓነሁ ወተዓላ ማስቋጣት ነው። ራስን ማዋረድ ነው። ራስን ለድህነት መጋለጥ ነው። ዚና ላይ የወደቃችሁ ወንድሞች እህቶች ተወብቱ፣ ተመለሱ። አላህ የጠበቃችሁ ወንድሞች እህቶች ደግሞ ወደ ውስጥ እንዳትገቡ አደራ። ድህነትን ያወርሳሉ ሪባና ዚና። ما ظهر في قوم الزنا والربا إلا أحلوا بأنفسهم عقاب الله፣ የአላህ ሱብሓነሁ ወተዓላ ቅጣት በላያቸው ላይ ተገቢ እያደረጉ ቢሆን እንጂ ዚናንና ሪባ መብላትን ግልጽ አያደርጉም ይላል ነቢ ስ ስለም ይሉናል። ስለዚህ ወንድሞቼ እህቶቼ፣ ዚና ሲሰራ ሰው፣ ሪባ ሲበላ ሰው በላዩ ላይ የአላህን ሱብሓነሁ ወተዓላ ቅጣት እያመጣ ነው ያለው። ጥንቃቄ እናድርግ። ይህን የምንሰራ ከሆነ ድህነት ይመጣብናል። ሶስተኛ point ذنوب الخلوة፣ ድህነትን የሚያወርስ፣ ድህነትን የሚያጎናጽፍ ሶስተኛው point ምንድን ነው? ذنوب الخلوة የሚባለው ኸልዋ ውስጥ ወንጀል መስራት። ሰው በሌለበት ሰዓት በራችን በዚህ እናያለን፣ በዚህ እናያለን፣ በዚህ እናያለን፣ ምንም ሰው የለም። ሞባይላችን ላይ የምንሰራቸው ነገሮች ፋሒሻ ነገሮች ማየት ሊሆን ይችላል። የተለያዩ መጥፎ ነገሮች፣ ሙዚቃ መስማት ሊሆን ይችላል። ሙሐረማት ነገሮች ላይ መውደቅ። ከሰው ተሸሽገሃል፣ ከረበል ዓለሚን ግን አልተሸሸክም። ከሰዎች በሙሉ በርን ዘግተሃል፣ ከአላህ ሱብሓነሁ ወተዓላ ያለውን በር ግን አልዘጋህም። አትችልም ልትዘጋ። አላህ ሱብሓነሁ ወተዓላ እያየ ነው ወንድሜ። የምትሰራውን ስራ ሁሉ ስራ። اعمل ما شئت፣ የፈለግከውን ስራ፣ فإن الله يراك፣ አላህ ሱብሓነሁ ወተዓላ ያይሃል። የትም ቦታ ሁን አላህ ያይሃል። ولو كنت في بروج مشيدة፣ የፈለገውን ያክል የጠነከረ ግንብ ሁን፣ ግንብ ስር ተቀመጥ፣ አላህ ያይሃል። ذنوب الخلوة፣ ኸልዋ ውስጥ ሆኖ በሆነች እንትን ውስጥ ተጠልሎ ወንጀል መስራት ትልቅ አደጋ አለው። ከአደጋዎቹ መካከል ወንጀል ይህን መስራት ድህነትን ያጎናጽፋል። ሐቢቢ ወንድሜ ሆይ፣ እህቴ ሆይ፣ ዛሬውኑ ልንተዋወስ ይገባል። ዛሬውኑ የምናውቀው ልንመክራቸው ይገባል። ኼልዋ ውስጥ አላህ ካራሃመው፣ አላህ ካዘነለት ሰው ውጪ ስንቱ ሰው ነው ሞባይሉ ላይ ስንት ነገር የሚያየው? ሁላችንም ራሳችንን እንፈትሽ። ሁላችንንም ራሳችንን እንጠይቅ። በሌሊት ሰዓት ላይ ሞባይል ተከፍቶ ስንት ነው የሚሰራው?
ሰው በሌለበት ሞባይላችን ላይ ስንት ነገር እናያለን። ወላሂ አላህን እንፍራ። አላህን ካልፈራን ድህነት ይመጣል። አላህን ካልፈራን የአላህ ኢቃብ፣ የአላህ ቅጣት በእኛ ላይ ይመጣል። እነዚህን ነገሮች መጠንቀቅ አለብን ወንድሞቼ፣ ድህነት እንዳይመጣብን፣ ድህነት እንዳይዘን በጣም በርካታ ነገሮች መጠንቀቅ ይኖርብናል። እኒህ ሶስቶቹ ግን ዋና ዋና ናቸው። የመጀመሪያው አላህ በወሰነልን ነገር መውደድ፣ ሁለተኛው ከሪባ ከዚና መራቅ፣ ሶስተኛ በር ዘግተን ከምንሰራው ወንጀል መራቅ። ዙኑቡል ኺልዋ፣ ሰው አያየንም ብለን የምንሰራቸው ስራዎች አላህ ሱብሓነሁ ወተዓላ አያየንም ብለን ከሆነ እየከፈርን ነው። አላህን ሱብሓነሁ ወተዓላ ደግሞ ያዕኒ ምን ልላችሁ እንደምችል አይገባኝም። ወንጀሉን አሳንሳችሁት ከሆነ ደግሞ ላ ወንጀል ማነሱ አይደለም የሚታየው፣ የሚወነጀለው አካል ነው መታየት ያለበት። ወንጀሉ maybe ትንሽ ነገር ሊሆን ይችላል የምትሰራው፣ ነገር ግን የምትወነጅለውን አካል ረበል ዓለሚን፣ የዚህን ሰማይ መሬት ፈጣሪ፣ የዚህን የአኼራም የዱንያም ሙደቢሩል ከውን፣ የዚህን አከናዋኝ coordinator የሆነውን አላህን ሱብሓነሁ ወተዓላ ነው የምትወነጅለው። ራስህን ነው የምታዋርደው። ስለዚህ ወንድሜ እህቴ፣ አላህን እንፍራ። አላህን ከፈራን ሪዝቃችን ይሰፋል፣ ሪዝቃችን በሰፊው ይመጣል። ወንጀል ትንሽ ነው ብለን አንየው። ጎራ፣ ተራራ፣ ጋራ እንደዚህ ትልቁ ነው የምናየው በምንድን ነው? ይሄ ትልቅ የምናየው ተራራ በምንድን ነው የሚመጣው? ጠጠሮች ተጠራቅመው የተካበ ነው ወንድሞች እህቶቼ። ቤት ሲሰራ እኮ ጡብ አለ ጡብ በእያንዳንዱ ላይ ብሎኬት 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 ተደርድሮ ነው የተሰራው። አያችሁት? ወንጀልም እንደዚሁ ልክ እንደ ሰው ልጅ ያድጋል። ተጠራቅሞ ነገ የውመል ቂያማ ቁጭልና የወንጀላችን ሚዛን ከኸይራችን ያመዘነብን ጊዜ መሄጃችን إما النار وإما الجنة، فريق في الجنة وفريق في السعير። ሌላ ምንም ቦታ የለም። ወይ ጀነት ነው ወይ እሳት ነው። ምርጫችን አሁኑ ነው። ጀነትን ሊያበቃን የማይችል ወይም ደግሞ ለጀነት የማይሆን ስራ ሰራን ማለት ቦታችን እሳት እየመረጥን ነው ማለት ነው። በራሳችን ካርድ እየመረጥን ማለት ነው። ሌላ ምንም ነገር የለውም ወንድሞቼ። አላህን እንፍራ። መጥፎ ነገሮችን ከማየት እንቆጠብ። ስንቶቻችንን የማይረቡ ዩቲዩቦች ላይ፣ የማይረቡ ፋሂሻ ነገሮች ላይ ስናይ የምንውለው? ራሳችንን እንፈትሽ፣ እንመርምር። እነዚህን ሶስት ነገሮች ከራቅን ከድህነት እንወጣለን። አላህ ሱብሓነሁ ወተዓላ የኢማን ጥፍጥና ይሰጠናል። ውስጣችን ኩራት ይሰማዋል። ውስጣችን መልካም ነገር ያስባል። ከድህነት እንወጣለን። ክብረት ይመጣል። ፕሮግራሙን ከወደዳችሁት like፣ share፣ comment አድርገው ወንድሞቼ እህቶቼ። ለዛሬው በዚህ ጨርሻለሁ። ወቢላሂ ተውፊቅ ወሰለላሁ ወሰለመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።